ሰላም ናችሁ ያላችሁልኝ? ሰላማችሁ ብዝት ትበል። የምንወዳችሁና ክብራችሁ ተመልካቾቻችን እንዴት ናቸው? አገር ሁሉ ሰላም ነው። ሰላማችሁ ብዝት ይበልልን። በጣም እናመሰግናችኋለን። በእውነቱ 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 ለምትሰጡን አስተያየት ድጋፍ ከልብ ነው የምናመሰግነው። እንግዲህ ዛሬ ደግሞ የምናየው ጉዳይ የትግራይ እስልምና ምክር ቤት ነው። ለዚህ ለትግራይ እስልምና ምክር ቤት ደግሞ አቋቋምን አለ። በጣም የሚገርም ነገር ነው። ትናንትና የዚህ አንዱን ሲያነሱ፣ አንዱን ሲጥሉ፣ አንዱን ሲያተራምሱ፣ አንዱን ሲያዋክቡ የነበሩ ሰዎች ዛሬ ደግሞ እንግዲህ ፍትፈታ ወደ ሃይማኖት ተቋማት መጥቶ የተከበረችው ቅድስት ኦርቶዶክስ ቤተክርስቲያን በትነው የሚቆጣቸው አጡ፣ የሚናገራቸው ጠፋ። ሁሉም ዝም አለ። ሰባኪዎች አለ የሚባሉ ሰባኪዎች አንዳንድ ጉዳይ ላይ አንገታችንን እንሰጣለን፣ እንታረዳለን፣ ሞተን እንገኛለን፣ እስከ እንትን እስከ መንግስቱ ስርዓት እስክንገባ እንታነቃለን፣ እንተረተራለን ሲሉ የነበረው በብዙ ጉዳዮች ላይ እዚህ ግባ በማይባሉ ጉዳዮች ላይ ሲፎክሩ የነበሩ ሰዎች የትግራይ ኦርቶዶክስና ሌላው የኢትዮጵያ ኦርቶዶክስ አብሮ አይቆምም። አብሮ ያስቀደሰ፣ አብሮ ያመሰገነ፣ አብሮ የሰገደ፣ አብሮ የጾመ፣ አብሮ የጸለየን ህዝብ ሁለት ቦታ ከፍለናል ሲል የሚቆጣ አንድ ሰው የለም። ከትልቅ እስከ ትንሽ ሃይማኖት ሰዎች ድረስ፣ ከትላልቅ የሃይማኖት ሰዎች ማለት ነው። ከትላልቅ የሃይማኖት ሰዎች እስከ ተራው ምዕመን ድረስ በትግራይ ኦርቶዶክስ መበተን ጉዳይ አንድ ሰው ምንም አለማለቱ ሲገርመኝ ሲደንቀኝ ሲገርመኝ ሲደንቀኝ፣ ዛሬ ደግሞ እሱ አልበቃ ብሎ ደግሞ የተከበረው ደግሞ መጅሊስ የእስልምና ምክር ቤትን ደግሞ በትነናል። እኔ የምለው እነዚህ ሰዎች እንዴት ነው የምታስቡት? በእናታቸው የሃይማኖት ሰዎች እኮ ንብረትነታቸው የእግዚአብሔር ነው። የሃይማኖት ሰዎች ንብረትነታቸው የአላህ ነው እንጂ የሃይማኖት እኮ ንብረትነት እኮ የወያኔ ጁንታ አይደለም። እንዴት ነው? እኔ እኮ ግራ የገባኝ እኮ ሰው ሲሞት ምንድን ነው የነ ደብረ ጽዮን ቤተ መንግስት ነው እንደሚገባው እንትን ነው እንጂ የሚገባ ጀነት ነው የሚገባ፣ ገነት ነው የሚገባው እንጂ የነ ደብረ ጽዮን የገቡበት ጀሃነም ነው እንደሚገባ ሰው የሚገቡበት ጀሃነም ነው እንደሚገባ። የሃይማኖት ሰዎች እናንተ ደብረ ጽዮን እናንተ ምንድን ነው የፈጠረ እኮ ደብረ ጽዮን አይደለም። ደብረ ጽዮን እኮ ለራሱ ጀርባ አከርካሪ ተመተው ጀርባ በሽቦ በብረት ያለ ሰው ነው እኮ። እሱ ልታመልክት ነው እንዴ እናንተ ሰዎች? እሱ ቁጭ አድርገ አንድ ትእዛዝ ሲሰጣችሁ ተቀብላችሁ እሺ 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 የምትሉት ምንድን ነው ችግር? ትናንትና ለዚህ ለኦርቶዶክስ ቤተክርስቲያን ገንጥያለሁ በትኛለሁ አለ። እሺ ተባለ፣ ዝም ተባለ። የሚቀጣ ሰው የለም፣ የሚናገር ሰው የለም። እኛ አይተናል እኮ በሌሎች ጉዳዮች፣ በአንዳንድ ጉዳዮች ያለውን አየርን እናውቀዋለን። ነገር ግን እዚህ ጋር አንድ ላይ ቅዳሴ ቀደሰ፣ አንድ ላይ ጾም የጾመ፣ አንድ ላይ የሰገደ፣ አንድ ላይ እግዚኦ መሐረነ ክርስቶስ ብሎ ቤተክርስቲያን አብሮ ድፍት ያለውን ህዝብ አንተ ከዚህ እንዳትቆም፣ አንተ ከዚህ እንዳትቆም፣ አንተ የኛ ገዳይ ነህ፣ አንተ የኛ አዳኝ ነህ፣ እኛ ተጎለናል፣ እኛ ተሰቅለናል፣ እናንተ በልታችሁ፣ እናንተ ጠጣችሁ፣ እናንተ ተደስታችሁ ብሎ በውሸት ፍርድ በውሸት ሚዛን ሃይማኖቱን ሲበትኑ የሚቆጣ ሰው እውነትን እውነትን እውነት ውሸትን ውሸት የሚል የሚዳኝ ሰው ጠፍቶ ሰዎች የፈለጉትን ሲያደርጉ ዝም ተባሉ። አጀብ እኮ ነው። ዝም ተባሉ። እንደገና ይሄ ደግሞ አልበቃ ብሎ፣ ይሄ አልበቃ ብሎ ደግሞ ዛሬ ደግሞ እስልምና ጉዳዮችን በትነናል። ትናንትና የትግራይ ውስጥ የነበሩ ሙስሊሞችን ምን አይነት ኑሮ እንደሚኖሩ፣ ምን አይነት ጉስቁልና ጁንታ ሲያሰቃይ እንደነበር እኛ እናውቃለን። አንድ ቀን አባከና ተጎድቷል ህዝባችን ብለው ተናግረው ቆና ብለው ወጥቶ የማያውቅ ሰዎች ዛሬ በድፍረት በድፍረት እስልምናን ሁለት ቦታ ከፍለነዋል። የትግራይ ሙስሊም የአማራ ሙስሊም አንድ ላይ አይቆምም። አንድ ቅዱስ፣ አንድ እርኩስ፣ አንድ ደግ፣ አንድ ክፉ፣ አንድ ርህሩህ፣ አንድ አውሬ አድርገው መድበው ሁለት ቦታ ላይ አንዱ በደለኛ አንዱ ተበዳይ አድርገው ሁለት ቦታ ላይ አስቀምጠው ሃይማኖቱን መበተን ውስጥ ሲገቡ ዝም የሚላቸው መብዛቱ የሚገርም ነው። ደግነቱ የእስልምና ምክር ቤቱ ይሄ ነገር እኛን አይወክለንም ብለው በተቋም ደረጃ መግለጫ አውጥተዋል። በፍጹም አንቀበልም ብለዋል። ለዚህ ደግሞ እናመሰግናለን። በእውነቱ ክፉ ነገር ሲደረግ ዝም ማለት አይገባም። መቆጣት ያስፈልጋል። አንድ ቀን ደግሞ አይደለም እነሱ አንድ ጥፋት ለሁለት ለሶስት ለአራት ቀን አይደለም ለወር ለዓመት ይሰሩበታል። አንድ ቀን ተናግራችሁ ዝም ማለት አይደለም። እርምጃ መውሰድ ያስፈልጋል። ማውገዝ ያስፈልጋል። ይሄን ያደረጋችሁ ሰዎች አሁን ሃይማኖቱ ከዚህ በፊት አይተናል እኮ በሌሎች ቦታ ላይ የተነሳ ግርግር በምን አይነት ጩኸት እንደተጫጫኸ እኮ እኛ እናውቃለን አይደለ እንዴ? ስለዚህ ለዚህ ጉዳይ ማውገዝ የሚገባ ማውገዝ፣ መቆጣት የሚገባን መቆጣት፣ ማባረር የሚገባ ማባረር ሲገባ ዝም በመባላቸው ኦርቶዶክስ ሲበተኑ የሚቆጣ ሰው በመጥፋቱ ምክንያት ወደ እስልምና መጡ። ነገ ወደ ደግሞ ፕሮቴስታንት ይመጣል። ከነገ ወደ ካቶሊክ ይመጣል። እኔ የምለው መቼም የእነ ደብረጽዮን እብደት ማለቂያ የለውም። አንድ ጊዜ የሚገቡበት እዛ ጀሃነም ነው ምናምን እንገባለን ያለው እንትና ጌቸቶ ራስ ምላስ ነገር በኪስ አንድ እዛ ካልገቡ በቀር ምንም ራሱ ምንም ምንም ማንም እረፍት አያገኝም። ገና ቀይና ጥቁር፣ ረጅምና አጭር፣ ሀብታምና ድሃ ራሱ ይጎነጣጠላሉ ትግራይ ውስጥ ማለት ነው። አንድ ትግራይ ውስጥ ተጨንቀ ነው ያለው። ማንን አማክራችሁ ነው ሃይማኖቱን የምትገነጠሉ? ኡስታዝን አናከራችሁት? ሼኩን አናገራችሁት? ተቀዳሚ ሙፍቲን አናገራችሁት? ማነው ተቀዳሚ የሃይማኖቱ ሰዎች ፕሬዚዳንት የእስልምና ጉዳዮች አናገራችሁት? እዚህ ጳጳሳቱ ፓትርያርኩ አናገራችሁት? ዝም ብላችሁ ራሳችሁ ሰፈራችሁ እዛ ሚስታችሁ የጋገረችላችሁ ዳቦ ይመስል ዝም ብለው ዝንጥል ግንጥል ምናምን አለ እንደ እንደዚህ አይነት ነገር አለ እንደ እንደዚህ አይነት ነገር። ሃይማኖት ሃይማኖት እኮ ነው የምላችሁ ያላችሁት ያለት ሃይማኖት ሃይማኖት ነው። ምንድን ነው የምታወሩት እኮ ነው እያልኩ ያለሁት። መረጋጋት አይኖርም ወይ? ሰከን ማለት አይገባም ወይ? ስለዚህ በእውነቱ እስልምና ምክር ቤት የሰራው ስራ በጣም ጥሩ ነው። ነገር ግን ቆጣይነት ሊኖረው ይገባል። ከስር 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 ቶልቶሎ ቶልቶሎ መግለጫ መስጠት፣ እያንዳንዱ ሃይማኖት አባቶች መጥተው በዚህ ጉዳይ ላይ ማስተማር። እንደዚህ ነው። አንድ ቁርአን የቀራ ህዝብ፣ አንድ መስጊድ የሰገደ ህዝብ በምንም ተአምር ሃይማኖት ሰው የፖለቲካ ሰዎች አያገባቸውም። አንድ ቀን አይደለም መናገር የሚገባ፣ 2 ቀን፣ 3 ቀን፣ 4 ቀን፣ 5 ቀን፣ 6 ቀን ያናደረጉ ሰዎች ማውገዝ፣ ያናደረጉ ሰዎች መቀጣት ይገባል። መቀጣት ለእነሱ አንድ ጉዳይ ሲሰሩ አንድ ቀን አይደለም የሚሰሩት፣ ወር፣ 2 ወር፣ 3 ወር፣ 6፣ 7፣ 8 ወር ነው የሚሰሩት። እኛስ ጥያቄው እኛስ የሚለው ላይ ነው እኮ። እኛ ምን እያደረጉን ነው? እኛ ምን እያሰብን ነው? እነሱ ይሄን ሁሉ ትብትብ ሲተበትቡ እንዴት ነው የአማራ ሙስሊም፣ እንዴት ነው የኦሮሞ ሙስሊም ከትግራይ ሙስሊም የሚለዩበት ምክንያት ምንድን ነው? የአማራ ሙስሊም መጥቶ ትግራይ ውስጥ መስጊድ አልሰራም ወይ? ገንዘቡን አላፈሰሰም ወይ? ሂዶ አልሰገደም ወይ? ትግራይ ውስጥ ያሉ መስጊዶች የትግራይ ብቻ ናቸው ወይ? ትግራይ ውስጥ ያሉ ኡስታዞች የትግራይ ብቻ ናቸው ወይ? ይህን የሚጠይቅ ሰው የለም። መቀጣት አይገባም። ሌሎቹ ምዕመናኖች የሃይማኖት ሰዎች ስለምን ዝም ትላቸው ያላቸው? መጅሊሱ እንደ መጅሊስነቱ መግለጫ ሰጣል። ልክ ነው። አንበሳ ዶግ። ነገር ግን ደግሞ አንድ ቀን ተናግራችሁ ዝም አትበሉ። እነዚህ ሰዎች ለአመታት የሰሩበትን ነው መከራውን እንዲቀበሉ እየተደረገ ያለው። መጀመሪያ የትግራይ እስልምና ምክር ቤት ብሎ ከማቋቋም በፊት፣ ከመገንጠል ከመበተን በፊት ማለት ነው፣ የተራቡ ሙስሊሞቹ መቼ ጠገቡ? መቼ ልብስ ለበሱ? የታመሙት መቼ ታከሙ? ምግብ እንዳገኙ መቼ ተደረገ? ትግራይ መንግስት መጀመሪያ ከመገንጠል በፊት ህልውናቸው አያሳስብም ወይ? ይህን የሚጠይቃቸው ሰው ያስፈልጋል። መጀመሪያ ምዕመናኖቻችን ላይ ግፍ ደርሷል፣ መከራ ደርሷል፣ ደማቸው ፈሳል። በእናንተ ቆሻሻ የሆነ ፖለቲካ ምክንያት ምዕመናኖቻችን፣ ሃይማኖት ተቋሞቻችን ረክሰዋል፣ ፈርሰዋል ብሎ የሚጠይቅ ሰው ያስፈልጋል። ደግሞ ደጋግመ ደግሞ ደጋግመ አንድ ቀን ተናግረው መተው አይገባም። ለዚህ ጉዳይ ትኩረት መስጠት ያስፈልጋል። ምንድነው እያልን ያለ ነው እኛ? እነዚህ ሰዎች ለምሳሌ ለምን መጀመሪያ ትግራይን አልገነጠሉ? ማለት ትግራይ መገንጠል እንደማይቻልም መብቱም አቅምም እንደሌላቸው እናውቃለን። ነገር ግን እንደ በሀሳብ ደረጃ እንኳን ማለት ነው የትግራይ እስልምና ጉዳይ ብለው የትግራይ ኦርቶዶክስ ቤተክርስቲያን ብለው ከመገንጠላቸው በፊት ድፍረትም ችሎታውም ካላቸው ለምን መጀመሪያ እሱን ትተውት ሃይማኖቱን ትተው መጀመሪያ ለምን ትግራይን አይገነጥሉም? መጀመሪያ አቅምም ድፍረቱም ችሎታም ካላቸው አያረግትም። እንደማይሳካ ያውቁታል። ምክንያቱም የትግራይን ህዝብ ከኤርትራ ህዝብ ጋር ጠላት አድርገውታል። ከአፋር ህዝብ ጋር ጠላት አድርገውታል። ከአማራ ህዝብ ጋር ጠላት አድርገውታል። ዛሬ ዘይት ብርቅ ነው ትግራይ ውስጥ። ለምን? መንገዱን ሁሉ ተዘግቷል። ክብሪት እንደ ብርቅ ነው። ድንች፣ ጤፍ፣ ዱቄት ብርቅ ነው። እድሜ ለወያኔ ለጁንታ እና ጥያቄ ለመጠየቅ ድፍረት ለሌላቸው የትግራይ ዲያስፖራዎች እያየን ነው። ሰሞኑን ይንከባለላሉ እላያቸው ላይ ቪንቶ። አረ ቪንቶውን ጠጡት። አረ ስንት የተራበ ሰው አለ። አትድፉት ለዚህ ቪንቶ ባካችሁ፣ ባካችሁ እናንተ ጥጋበኛ ትግራይ ዲያስፖራዎች። ድራማችሁ ኦስካር ያሸልማል። እሱን ነገ እናወራለን። ኦስካር እንዴት መሸለም እንደሚገባቸው እኔ ድምፅ አሰባስባለሁ። ድራማውን ተውት። መጀመሪያ ሁሉ ነገር ድራማ ነው እናንተ ጋር። በሃይማኖት ድራማ ይሰራል፣ በፖለቲካ ድራማ ይሰራል፣ በዚህ ድራማ ይሰራል። በሰው ሞት ድራማ ትሰራላችሁ፣ በሰው እልቂት፣ በሰው መራብ፣ በሰው መጠማት። እናንተ ድራማ ማትሰሩበት ጉዳይ የለም። ተረጋጉ ልላችሁ ግን እወዳለሁ። ተረጋጉ።
እንዴት አድርጋችሁ ነው ትግራይ ስለ ነገ እኮ ቀኑ ይነጋ፣ እንደ መሸካ አይቀርም፣ ይነጋል እኮ። ለትግራይም ይነጋል፣ ለኢትዮጵያም ይነጋል፣ ለአማራም ይነጋል፣ ለአፋርም ይነጋል። ግዴላችሁም የተከፈለ ይከፈላል። እናንተ ሃይማኖት ሰዎች አንገት የምትደፉበት ቀን ይመጣል። እውነቴን ነው የምላችሁ። ለገንዘብ ብላችሁ፣ ለሆዳችሁ ብላችሁ፣ ለፖለቲካችሁ ብላችሁ እንደዚህ አይነት ውርደትና አፍረት ውስጥ የሃይማኖት ሰውን ምዕመኑን አትክተቱት። ነገ አብረን እንቆማለን። እመኑኝም አትመኑኝም። በጭራሽ በጭራሽ ኤርትራ ያገኘችን እድል እኛ እናገኛለን ወይም ደግሞ ኤርትራ በሄደችበት መንገድ ትግራይ ትሄዳላችሁ ብላችሁ የምታስቡ ከሆነ እብደት ነው፣ እብደት ነው። ዘመኑን አላወቃችሁምትም ማለት ነው። ዘመኑን አልተረዳችሁትም ማለት ነው። አካሄዳችሁ ምን አይነት አስቀያሚ እንደሆነ አልተረዳችሁትም ማለት ነው እናንተ ጅንታዎች። ስለዚህ ልቀቁት፣ በቃ መስጊድን ልቀቁት፣ ተውት፣ በቃ ቤተክርስቲያናን ተውት፣ በቃ ልቀቃት፣ ምዕመናኖቿን ተው። እኔ በግሌ እነግራችኋለሁ። የሚናገራችሁ ጠፍቷል። እናንተን ወዳችሁ ይሁን ፈርጣችሁ ይሁን በጣም ብዙ ያዙ በሌሎች ጉዳይ ላይ፣ በዚህ በተለይ ጉዳይ ላይ ያዙኝ ልቀቀኝ የምታበዙ ሰዎች በጅንታ ጉዳይ ላይ በጣም ልባቸው ርህራሄ፣ ምንድን ነው ርህራሄ፣ ጥልቅ የሆነ ርህራሄና ፍቅር አሳይታችኋል ለጅንታው። ምክንያቱም ምን እንደሆነ ንግድ ባንክ ያውቅ ማለት ንግድ ባንክ ገንዘብና ንግድ እና የስርጭት ስህተት ነው። ተጠንቀቅ። ጊዜ ያልፋል፣ ታሪኩም ደግሞ ይጻፋል። ስለዚህ ትዝብት ውስጥ አትግበቡ። ልቀቁት፣ ምዕመናንን ልቀቁት። አንድ ቁርአን የቀራ፣ አንድ መስጊድ ላይ የሰገዱ ሰዎችን አንተና አንተ ጠላት ናችሁ ብላችሁ አትንገራቸው፣ አትምከራቸው። አይደሉም፣ ጠላት አይደሉም፣ አይደሉም፣ በጭራሽ ሊሆን አይችልም። አማራ ሙስሊም ለትግራይ ሙስሊም ለኦሮሞ ሙስሊም አንድ ነው። መንገዳቸው አንድ ነው። ህይወታቸው አንድ ነው። አማራ ኦርቶዶክስ ለትግራይ ኦርቶዶክስ አንድ ቅዳሴ ያስቀደሰ፣ ለዚህ ለቅዱስ ስጋና ደሙ ፊት አብሮ የተንበረከከ የሰገዱ ሰዎች ተስፋቸውም መከራቸውንም አብረው ሊቀበሉ የሚገባቸው ሰዎች አንተ ጠላትን አንተ ዘመድን አትበላቸው እኮ ነው የምላቸው። አገባቸው እናንተ አገባችሁም። ይሄ ቀን ይሻገራል። እናንተም አንገት የምትደፉበት ቀን ይመጣል። እርግጠኛ ነኝ ለዚህ። ስለዚህ ለቀቅ አድርጉት፣ ምዕመናንን ለቀቅ አድርጉት ለማለት እፈልጋለሁ። እናንተ ደግሞ ስለሰማችሁ ከልቤ ነው አመሰግነው። ስንት መስማት የምትችሉት መዓት ነገር አለ። ነገር ግን ይህን ቻናል መርጣችሁ ለመስማት ፈቃደኛ በመሆናችሁ ሀሳባችሁንም share ስላደረግን ከልብ የሆነ ምስጋና ለእናንተ አመሰግናለሁ። Thank you። መልካም ቀን ይሁንላችሁ።